ሰላም ሰላም፣ እንዴት ናችሁ? እሺ፣ ዛሬ Binance account እንዴት create እንደምናደርግ ነው ማሳያችሁ። በቀላሉ ስልክ ቁጥራችንን በመጠቀም ስልካችን ካስገባን በኋላ ይሄ security question ይመጣልናል። ይህንን ካለፍን በኋላ phone number ኣችን verify ለማድረግ የምትመጣልን message አለች። ያቺ message ካስገባን በኋላ next እንለዋለን ማለት ነው። ከዛ በኋላ next ካለ በኋላ confirm ከጨረስን በኋላ password አስገቡ ይለናል። Password ማስገቢያ ላይ password ኣችንን እናስገባለን። ለራሳችን የተመቸን 8 ከቁጥርም ከፊደል ከምን አድርገን አቀላቅለው ማለት ነው እናስገባለን። ከዛ እንደዚህ እንጨርሳለን ማለት ነው። ከጨረስን በኋላ እንዴት አድርገን ነው verify የምናደርገው? መታወቂያ ወይም ፓስፖርትን በመጠቀም ነው። በምታዩት መልኩ ማስገባት። ከዛ ወደ ውስጥ እንገባለን። ከዛም Binance account ኣችን፣ አሁን እኔ verify የሆነ Binance account ነው የምጠቀምበት ማለት ነው። አሁን coin ለመቀበል deposit እንዴት እናደርግ ነው የማሳያችሁ። Address ከላይ ያለውን ከታች አለ። ምን ጊዜም በምናስቀምጥ ጊዜ memo መርሳት የለብንም። ለምሳሌ ወደ OKX እንዴት አድርገን እንደምናስቀምጥ ላሳያችሁ። OKX ላይ እንገባለን። ከ Binance ወደ OKX፣ ከ OKX ወደ እንትን እንዴት አድርገን እንደምናስቀምጥ፣ ለምሳሌ OKX ላይ withdraw ለማድረግ ይህንን ጨርሰን ከዛ በኋላ ኮፒ እንላለን። Binance ላይ ገብተን ይህንን ኮፒ ካደረግን በኋላ memo ን copy እናደርጋለን። ከዛ OKX ላይ እንመለሳለን። እዚህ ወስደን እዛ ጋር paste ማድረግ ነው። ከዛ በኋላ ቀጣይ ደግሞ ለምሳሌ send ለማድረግ ነው። On-chain ነው ወደ ሌላ wallet ለመላክ ስንሞክር ማለት ነው። የፈለግነውን coin እንነካለን። OKX ላይ ገብተን ደግሞ received ነው የምንለው። Received ካልን በኋላ ከዛ ጋር ያለውን address ኣችንን copy አድርገን እዚህኛው ላይ አምጥተን paste እናደርጋለን ማለት ነው። በጣም ቀላል ነው። ያው address ኡን copy እናደርጋለን። ወስደን Binance ላይ ከላይ address paste የሚደረግበት አለ። እዛ ላይ paste እናደርጋለን። ከታች memo አለ። Memo ምን ጊዜ መርሳት የለብንም፣ ማስገባት አለብን። አንዳንዶቹ memo የሌላቸው አሉ። ለነዛ ለነዛ ችግር የለውም። Application ኑ ራሱ memo የሚሰጣችሁ ከሆነ memo ውን ማስገባት አለብን። Memo ረስታችሁ እንትን ብትሉ coin ኣችሁ lost ነው የሚሆነው። ስለዚህ lost እንዳይሆንባችሁ በጣም ጥንቃቄ ይፈልጋል ማለት ነው ስትጠቀሙ። Binance ምርጥ application፣ ከሌሎቹ exchange ኦች Binance በጣም የተሻለ እና ዘመናዊ ምርጥ application ነው። ሌላ ደግሞ P2P ነው። P2P ላይ እንዴት ገንዘብ ለምሳሌ ወደ USDT እንዴት መቀየር እንችላለን የሚለው በዚህ ገብተን በቀላሉ ነው ከሰዎች ጋር ያለምንም ሶስተኛ ወገን በመላላክ የእኛን ገንዘብ ወደ ዶላር ቀይረን ከዛ በኋላ coin ለመግዛት የምንጠቀምበት ማለት ነው። P2P ማለት P2P ላይ sell ማድረግ እንችላለን፣ buy ማድረግ እንችላለን፣ ዶላር መግዛት እንችላለን፣ መሸጥ እንችላለን። Sell እና buy። ዶላር Binance ለመጠቀም ዶላር የምንገዛ ያው P2P ላይ ነው ማለት ነው። ግን P2P ለመጠቀም የግድ Binance account ኣችን verify የሆነ መሆን አለበት ማለት ነው። Sell ም buy ማድረግ እንችላለን ባለን ብር መጠን ማለት ነው። ከ account ኣችን እያስተላለፍን ማለት ነው። እቺ ደግሞ Pay ትባላለች። Binance ለራሳችን ካርድ መሙላት እንችላለን። በ Pay በሰው ብር መቀበል እንችላለን። በ QR code ID ያችን በመላክ እነኚህ አገልግሎቶችን ማግኘት እንችላለን። Mobile top up ይላል። አሁን የሞባይል ካርድ ለስልካችን ለመሙላት ማለት ነው። እዛው ነው ለሌላ ሰው ለራሳችን ለማንኛውም ሰው በዚህ ላይ ሆነን መሙላት እንችላለን ማለት ነው። ለሰው ገንዘብ መላክ እንችላለን ማለት ነው። Binance እየተጠቀምን ዘርፈ ብዙ በጣም ዘመኑ ያው ተሻሻለ አይደል? ዲጂታል አገልግሎት መላክ መቀበል እንችላለን በቀላሉ። ሌላው ደግሞ አሁንም ማሳያችሁ እነዚህ እንዳለ የምታዩቸው የባይናንስ አገልግሎቶች ናቸው። ባይናንስ ላይ በቀላሉ መጠቀም የምንችላቸው አገልግሎቶች ናቸው። Launch pool አለ፣ ሪፈራል አለ። በሪፈራል አንድ ሰው እኛ refer አድርገን በአንድ ሰው ብቻ ሰውየው verification ከጨረሰ እስከ $100 መስራት እንችላለን። በአንድ ሰው 10 ሰው፣ 20 ሰው፣ 30 ሰው ስናደርግ አስቡት ማለት ነው። ሪፈራል አለ። Launch pool ኦች፣ የተለያዩ ፕሮግራሞች አሉ። ላይ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ ሁሉንም መልስ እሰጣችኋለሁ። ለእናንተ የሚከብዳችሁ ነገር ካለ ማለት ነው። Earn አለ። Earn ማለት የሆነ coin lock ታረጉና በዛ coin የሚከፈላችሁ ማለት ነው። የሆኑ activity ዎችን ሰርታችሁ የሚከፈላችሁ። Loans አለ። ባይናንስ loan የብድር አገልግሎት የሚሰጣል። የሆነ coin እንደ reserve ታስቀምጡና የብድር አገልግሎት ማግኘት ትችላላችሁ ከባይናንስ ከራሱ ማለት ነው። ደግሞ customer service የሆነ ችግር ቢገጥማችሁ ከእነሱ ጋር የምትገናኙበት መንገድ ነው customer service ማለት ነው። Asset አለ። Asset ላይ የምናገኘው የኛ የራሳችን የሆነ token ያስቀመጥነው token earn ላይ፣ spot ላይ፣ ፈንድ ላይ ወይም ደግሞ future ላይ ያስቀመጥናቸውን coin የምናገኘው asset ላይ ገብተን ነው ማለት ነው። እና ፈንድ ላይ፣ spot ላይ token ኦችን convert ማድረግ እንችላለን። ባይናንስ ደስ የሚለው በነፃ እንትን token convert ማድረግ እንችላለን። ከአንድ token ወደ ሌላ token የፈለግነው token መቀያየር እንችላለን። Coin ኦችን ይደረድራል። ለምሳሌ data በ market cap ኣቸው ከፍተኛ ነው ምንድነው ዝቅተኛ በደረጃቸው ያስቀምጥልናል። አሁን እዚህ ጋር በ market cap ኣቸው የተቀመጡ token ኦች ናቸው። Loser ለምሳሌ የዛሬ loser ዋጋቸው የቀነሱ coin ኦችን የምናይበት ቦታ ነው። Gainers ዛሬ ላይ አትራፊ የሆኑ coin ኦችን የምናይበት ነው። Gainers የሚለው። ባይናንስ እዛው ላይ exchange ኡም ላይ እንደገና wallet ም አለ ማለት ነው። ደግሞ እዚህ ጋር በቀላሉ እንዴት አድርጋችሁ ከ wallet ኣችሁ ወደ exchange ያለውን coin እንዴት እንደምትልኩ አሳያችኋለሁ በቀላሉ። ለምሳሌ የተወሰነ ቶን አለ። ያችን ቶን ከ ባይናንስ wallet ወደ exchange እንዴት እንደሚልከው ታያላችሁ። አለ maximum መላክ የምንችለው አስገባው ቶን confirm አልኩ። Address ኡ እዛው ላይ ያለላችሁ የባይናንስ የ exchange ማለት ነው ራሱ ይሰጣል። ላኩት ማለት ነው ያለውን coin ወደ exchange። 5 ደቂቃ ይቆይም፣ ወዲያው ነው የሚያስገባው። Wallet ኡም ያው exchange ኡም አለው፣ receiving send ም ሁሉም ነገር ማለት ትችላላችሁ ላይ ተቀምጣችሁ። አጠቃቀሙ በጣም ቀላል ነው። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። አመሰግናለሁ። ባይናንስ መቀላቀል የምትፈልጉ ከታች link ኡ description ላይ አስቀምጥላችኋለሁ። ገብታችሁ መቀላቀል ትችላላችሁ። Like፣ subscribe፣ share ማድረግ አትርሱ። Thank you, bye bye.